እግዚአብሔር ፈቅዶ ሱባኤያችንን አንድ ብለን ጀምረን በትናንትናው ዕለት ሁለተኛው ሱባኤ መፈጸሙንና አምላካችን እግዚአብሔር የሐዋርያትን ልመና ሰምቶ ነሐሴ በባተ በ14ኛው ቀን የእመቤታችንን ሥጋ የዕለት ሙት አድርጎ ሰጥቷቸው በመቃብር እንዳኖሯት የትናንትናው ቀን የዚህ መገለጫ እንደሆነ ሐሳብ ይዘን ተሰነባብተን ነበረ። እግዚአብሔር ቸር ስለሆነ የዛሬዋን ዕለት ሰጥቶናል። ስሙ ይመስገን። እንደ ሐዋርያት ጸሎት ጉዳዩን ስንለካው ዛሬ የእመቤታችን ሥጋ በመቃብር የዋለበት ቀን ነው። ሁለተኛው ቀን ላይ ደርሰናል ማለት ነው። ይህንን በአይነ መንፈስ እያስተዋልን፣ አዎ ዛሬ እመቤታችን ቅዱሳን በከበሩበት አገር ልጇ ወዳጇ ኢየሱስ ክርስቶስ ባለበት በቀኙ ከብራ አለች እመቤታችን። ወትቀውም ንግሥት በየማንከ፣ ንግሥቲቱ በቀኝ ትቆማለች ብሎ ነቢየ እግዚአብሔር አስቀድሞ እንደዘመረ እመቤታችን ዛሬ በመቃብር የለችም፣ በልጇ ቀኝ አለች። ነገር ግን ጾመ ፍልሰታን ስናስብ ሐዋርያት ቶማስ ትንሣኤ ዕርገትሽን አይቶ እንዴት እኛ ሳናይ ብለው ሱባኤ ገብተው ደጅ ቢጠኑ በ14ተኛው ቀን ሥጋዋን አምጥቶ ሰጥቷቸው በመቃብር አኑረዋታል። ዛሬ ሁለተኛው ቀን ነው ማለት ነው። የዛሬይቱ ቀን ልዩ ናት። በአይነ መንፈስ ስናስተውል እመቤታችን በመቃብር ሥጋዋ የቆየባት ዕለት፣ በታሪክ መነጽር ደግሞ ስናጠና ዛሬ እንባ መሪና የምትባል ቅድስት የምትታሰብበት ልዩ ቀን ነው። በረከቷ ይደርብን። በዓለ ዕረፍቷ ነው። እናንተ በየዕለቱ ቤተ ክርስቲያናችን የምታወሳቸውን የቅዱሳንን የሕይወት ታሪክ ብናነብ ዕለት ዕለት ነፍሳችን ሐሴት የምታደርግበት፣ ሕሊናችን የሚጠግብ የሚረካበት፣ ውሳጣዊ ሰላማችን የሚመለስበት የተደነቀ ታሪክ ያላቸው ቅዱሳንን እናገኛለን። ቅዱሳን የሚነበቡ መጻሕፍት ናቸው። ቅዱሳን የመጻሕፍት መተርጎሚያ ናቸው። ቅዱሳን የተጻፈውን ሐቅ በሕይወታቸው ያብራሩ መገለጫዎች ናቸው። እንባ መሪና ደግ ከሆኑ ቤተሰቦች ከክርስቲያን ወገኖች የተወለደች ናት። እናት ቀድማ በመሞቷ ምክንያት ቅድስት መሪናን የማሳደግ ኃላፊነት በአባት ላይ ወደቀ። ሕይወት እንደዚህ ናት። ያለቻቸው አንድ ልጅ ናት። እናት የልጇን ፍቅር አጣጥማ ለመሰንበት የዕድሜ ጸጋ አልተሰጣትም። በአረፍተ ዘመን በሞት ተገደበች። የማሳደግ ኃላፊነት አባት ላይ ወደቀ። አንዳንድ ጊዜ ሕይወት እንዲሁ ናት። ሴት ቢያሳድግ ሴት ያሳደገው ብለው በአንደበት ጦር የሚዋጉ የቀደሙ እናቶቻችን እነ ቅድስት ኢየሉጣ ጀግና ልጅ አሳድገው ታሪክ የሚተረክ ልጅ ለትውልድ እንደሰጡ የሚረሱ አሉ። ዛሬ የቅዱስ ቂርቆስ መታሰቢያ ነው። ኢየሉጣ ልጇን እንዴት እንዳሳደገች እናውቃለን። ቂርቆስ ስለ ሃይማኖት በልበ ሙሉነት እንዲመሰክር ሳታፍር ትንሹ ልጄ ይንገርህ ብላ የጠራችው ነው ቅዱስ ቂርቆስ። ሴቲቱ ጠንክራ አሳደገች። ለትውልድ የሚተርፍ የክርስቶስ ኢየሱስን ክብር የሚያብለጨልጭ ሰማዕትነት የሚቀበል የእግዚአብሔርን ነገር በአላውያን ፊት ለመመስከር የማይፈራ ልጅ አሳደገች። አሁን ደግሞ አባት ላይ ወደቀ ልጅን የማሳደግ። ለአቅመ ሔዋን ደረሰችበት። ልጄ አላት፣ እኔ ከእንግዲህ በኋላ ወደ ገዳም ገብቼ መንኜ በትህርምት በምናኔ በቅድስና በምንኩስና መኖር እፈልጋለሁ። አንቺን ለደግ ባል ላጋባሽ አላት። መሪና መለሰች፣ አባቴ ሆይ ያንተን ነፍስ ለእግዚአብሔር ሰጥተህ ስትሸልማት የኔን ነፍስ ለዓለም ጥለህ መሄድ አግባብ ነውን? አለችው። አንተ እንደምትመንነው አብሬህ እመንናለሁ አለችው። አባት ጉዳዩን ለመከላከል ብዙ ምክንያት አቀረበ። የለም ልጄ፣ እኔ የምገባበት ገዳም የወንድ መናንያን መነኮሳት ገዳም ነው፣ ሴት ደግሞ ወደዚያ ገዳም አትገባምና አይሆንም አላት። ምነው አባቴ፣ እኔ ምገባው ለነፍሴ ነው። የሴትነት ልብሴን አውልቅና የወንድ ልብስ አልብሰኝ፣ ወንድ ልጄ ነው ብለህ ይዘኸኝ ግባ አለችው። ጉዳዩን መሻገር ስላልቻለ ይዟት ገዳም ገባ። ገዳማውያኑ እንባ መሪና እያሉ እንደ ወንድ እየጠሯት በገዳም ውስጥ ወንድ መነኩሴ ሆና እንደ ወንዶቹ በጾም በጸሎት በሰጊድ ተግታ ታገለግል ጀመር። ተጋድሎዋ ድንቅ ነው። ወንዶች መሃል ተገኝታ ስጋዊ ጾር ያልፈተናት ጀግና እናት ናት እንባ መሪና። ወንዶቹ ሴት መሆኗን ስለማያውቁ በሷ አልተፈተኑም። እንዲያውም ከወንዶቹ በላይ በስግደት በጾም በጸሎት በምጽዋት የበረታች ሆነች። የኋላ ኋላ አባት ታመመ። የመሞቻ ጊዜው ደርሶ ጻዕር ላይ እያለ የገዳሙን አበምኔት ጠርቶ ልጄን ይሄንን ልጄን አደራህን ወደ ከተማ ለአገልግሎት ለገዳም ተግባር እንዳትልክብኝ አለው። ወደ ከተማ በወጣች ጊዜ ምንም እንኳ ከወንድ መነኩሴ ወንድ መነኩሴ ተብላ የምትወጣ ቢሆን ፈተና እንዳይገጥማት ሰግቶ አደራ ሰጠ። ገዳም ውስጥ ያሉ መነኮሳት ግን እኛ ከተማ እየወጣን ለገዳሙ የሚሆን ስራ እየሰራን እንመለሳለን፣ ይሄ መነኩሴ ከገዳም የማይወጣው የማይላላከው ለምንድን ነው ብለው አድማ ጀመሩ። ጉዳዩን ለማርገብ ወደ ከተማ እንድትሄድ ተፈረደባት። ከወንድ መነኮሳት ጋር አብረው ተጓዙ። ተግባራቸውን ጨርሰው ሊመለሱ ሲሉ መሸ። ዘወትር የሚያድሩበት ከተማ ሆኖ የሚቀበላቸው ደግ ሰው ቤት አደሩ። የዚያን ዕለት ማታ ከከተማ የመጣ አንድ ጎረምሳ እነዚህን መነኮሳት የሚያሳድረው የደጉን ሰውዬ ሴት ልጅ አነወራት። ወገኖቼ ነውረኛ ተግባር ትናንትም ነበር፣ ዛሬም አለ። ሁኔታና መልኩን እየለዋወጠ ጆሮን ጭው የሚያደርግ በአይን ገልጦ ለማየት የሚዘገንን እየሆነ መጣ እንጂ ሴቶችን ከክብር ማሳነስ ትናንትና ነበረ። የዳዊት ልጅ አምኖን እህቱን ደፍሯል፣ በመጽሐፍ ቅዱስ ተጽፏል። አሁን ከዓመት በኋላ ጉዳዩ ዜና ሆኖ የምንነጋገርበት አደባባይ የወጣው አንዱን እናውቃለን እንጂ አደባባይ ያልወጣ ስንት ነውር ተፈጽሟል። የስንት እህቶቻችን ደም ፈሷል። እግዚአብሔር በቃ ይበለን ወገኖቼ። አሁን የ7 ዓመቷ ሕፃን ሄቨንን ያነወራት ሰው የዓለም መነጋገሪያ ሆነዋል። የ25 ዓመት ፍርድ ተቀብለዋል። ጉዳዩ በቂ አይደለም የሚል ትውልድ ተነስቷል። ወገኖቼ በእግዚአብሔር ፍርድ ውስጥ አለ ሰውየው። ምናልባት ንስሐ ገብቶ እግዚአብሔር ይቅር ይለው እንደሆነ ተስፋ የቀረለት ሰው ነው በሕይወት ስላለ። በበደል ያላችሁ እጃችን በበደል የተጨማለቀብን በነውረኛ ተግባር ውስጥ ያለን ከተመለስን የሚምረን ጌታ በዙፋኑ አለ። የትናንት ነውራችን አይታሰብም፣ ጉድለታችን አይታሰብም። ያ ጎረምሳ ገብቶ የዚያን ደግ ሰው ልጅ አነወራት። ማን ነው የደፈረሽ ብትባይ አባ እንባ መሪና ደፈረኝ በይ ብሎ ነገር ነግሯት ጠፋ። በሶስተኛ ወር ጽንሷ ይገለጥ ጀመር። ማን ነው የደፈረሽ ተብላ ተጠየቀች። እኔ ደግ መነኩሴ ናቸው ብዬ ቤት ሲያድሩ አባ እንባ መሪና ደፈሩኝ አለች። የሚገርም እኮ ነው። ሰውን ባልዋለበት ቀበሌ የምናውል ገና አይነ ውሃው አላማረኝም ብለን የሰውን ኃጢአት ወደ ራሳችን የምንገለብጥ ስንት ደካሞች አለን። ወገኖቼ የብዙዎቻችን ሐሳብ አጭር ነው። ሰው ከሰው ጋር በሰብአዊነት እንዲኖር እድል አንሰጠውም። ሰው ከሰው ጋር በጤናማ ግንኙነት እንዲተባበር እድል አንሰጠውም። አንደበታችን እሳት ነው። አባ እንባ መሪና ተከሰሰ። እንዴት እንዲህ አይነት ነውር ትፈጽማለህ ተባለ። የሚገርመው አይ እኔ እኮ ሴት ነኝ ብዬ ገበናዬንማ አልገልጥም፣ የሞተ አባቴን አላስወቅስም። የገዳሙ አበምኔት ተቆጥተው ሲጠይቁ አባቴ የወጣትነት ፍላጎት ፈተነኝ፣ ምን ላድርግ፣ በዝሙት ወደቅኩ፣ ይቅር ይበሉኝ፣ ቀኖና ይስጡኝ ብላ እግር ስር ወደቀች። አባ እንባ መሪና ወደቀ።
ልጁን አሳድግ ተባለ፣ ተወለደ፣ ማሳደግ ያዘች። ማሳደጉ ከበዳት። የድንግልናዋን ጡት እንዳታጠባ ወተት አያመነጭም። በዚያውም ላይ በጾም በጸሎት በስግደት ሰውነቷ ደርቋል። ምታደርገው ጠፋት። እረኞችን እየለመነች ወተት እያጠጣች ማሳደግ ያዘች። ያ የተወለደ ሕፃን አድጎ 37 ዓመት ላይ ደረሰ። የሚደንቀው ደግ መናኝ ሆነ ይላል። ያም ልጅ ገዳም ስላደገ፣ በገዳማዊ እጅ ስላደገ የገዳም ሰው ሆነ፣ መነነ፣ በቅድስና አበበ። ወገኖቼ የምናሳድጋቸው ልጆች የእኛ ግልባጮች ናቸው። እኛን ነው የሚመስሉት። እኛ የምናደርገው የምንራመደው በእነሱ አእምሮ ላይ የሚያሳድረው ተጽዕኖ ቀሊል አይደለም። 37 ዓመት ሲመላው አባ እንባ መሪና ሰው ናትና ወይም ተለውጦ በገባበት ሰው ነውና አረፈች። እንገንዛለን ብለው ሲመጡ ሴት ናት። ሁሉም አስከሬኗን ከበው ይቅርበይን ይቅርበይን ይሉ ጀመረ። ባልሰራችው ነውር ተጋድሎ ስትፈጽም እንደኖረች ለመንፈሳዊ ሕይወት እንጂ ለስጋዊ ተግባር ገዳም እንዳልገባች ተረዱ። ማሪን እያሉ አለቀሱ ይላል። ዛሬ በዓለ ዕረፍቷ ነው። ምን እንማራለን? ይሄ ታሪክ ነው፣ ተጽፏል። ከስንክሳር ይነበባል። በየዓመቱ የሚነበብ ነው። አንብበን እጹብ እጹብ ብለን እንድንበተን ለአድናቆት አይደለም። እንደ አንዳንድ documentary ፊልም እንድንመሰጥበት የተጻፈ አይደለም። ትምህርት አለው። ምንድነው ትምህርቱ ትሉኝ ከሆነ የመጀመሪያው ነገር መንፈሳዊ ውሳኔ ሁሉን እንደሚያስረሳ እንማራለን። ጾታዋ ሴት ነው። ወንድ መሃል ወንድ ነኝ ብላ በትጋት ኖረች ስለወሰነች። መንፈሳዊ ውሳኔ ካለ የማንተገብረው መንፈሳዊ ነገር የለም። አሁን አንዳንድ ሰው እኮ እንግዲህ ወደ ስጋ ወደሙ ለመቅረብ የሚቸገረው ስለማይወስን እኮ ነው። ብንወስን ምን ያቅተናል? መንፈሳዊ ውሳኔ መንፈሳዊን ነገር ለማድረግ አቅም ይሰጣል። ወገኖቼ ለንስሐ ወስኑ። ይሄ ነው ትምህርቱ። ለስጋ ወደሙ ወስኑ፣ ለመንፈሳዊ ፍቅር ወስኑ፣ የእግዚአብሔርን አስራት ለመክፈል ወስኑ፣ በቅድስና አብቦ ለመኖር ወስኑ፣ ኃጢአትን እምቢ ለማለት ወስኑ። ይሄ አንዱ ትምህርት ነው። ሁለተኛውስ ምንድነው ዛሬ ከዚህ ታሪክ የምንማረው ትሉኝ ከሆነ ባልሆነ አግባብ የሰውን ስም ማጥፋት ዕዳ አለው። አባ እንባ መሪና ወንድ ነው ደፍሯል ተብሎ 37 ዓመት ልጅ አሳደገ። ሲታይ ግን በጾታ ምን ሆና ተገኘች? አያችሁ፣ ሰውን በአይነ ውሃው በግንባሩ መንፈሴ ነግሮኛል፣ ጠርጥር ያለው ገምቻለሁ በሚል ሕይወታችንን አናርክስ ነው። አናርክስ ወይም በሌላ አነጋገር ከሐሜት ጾር እንውጣ ማለት ነው። ሐሜት ከእግዚአብሔር የሚያርቅ፣ ጸጋ እግዚአብሔርን የሚያጎድል፣ መንፈሳዊነትን የሚሸረሽር ታላቅ ደዌ ነው። ስለዚህ በእነዚህ ጸጋዎች አብበን እንኑር ለማለት ቤተ ክርስቲያናችን ይሄንን ታሪክ ዛሬ ትተርካለች። መንፈሳዊ ውሳኔ ይኑረን፣ አንደበታችን በቅድስና ያብብ የዛሬው መልእክት ነው። አምላካችን እግዚአብሔር በቅድስና አጊጠን የምንኖርበትን ጸጋ ለሁላችን ይስጠን። የሁላችንን ፍጻሜ እግዚአብሔር ያሳምርልን። ተሰበሰቡ፣ ተበተኑ፣ አንድ ሆኑ፣ ተለያዩ ከሚል የሰይጣን ድምፅና ፈተና እግዚአብሔር ይሰውረን። የሁላችንን ፍጻሜ ያሳምርልን። ጾም ጸሎታችንን፣ አስተብቆታችንን፣ ደጅ መጥናታችንን፣ በቤቱ መቆማችንን፣ የጊዜ አስራት ማውጣታችንን፣ ድካመ ሥጋን ረስተን በመንፈሳዊ አቅም ደጁ መቆማችንን ቆጥሮ እግዚአብሔር ዋጋ ይክፈለን። የእናንተ የሆነ ሁሉ ይባረክላችሁ። በቤታችሁ በረከት ይቅደምላችሁ። እንቆቅልሽ ይፈታላችሁ። እሳት ይጥፋላችሁ። የታቀደ የታሰበ ተንኮል ይፍረስላችሁ። የምትረግጡት ይለምልምላችሁ። የምታቅዱት ይስመርላችሁ። የምትጓዙበት ይቅናላችሁ። የምታልሙት እውን ይሁንላችሁ። የምትበሉት ይዋሃዳችሁ። የምትጠጡት ያርካችሁ። የምትለብሱት ያድምቃችሁ። የምትመላለሱበት ጸጋና ዕድሜ አይጉደላችሁ። አሜን። ይሁንልን፣ ይደረግልን። ወስብሐት ለእግዚአብሔር።